ሰላም ጤና ይስጥልኝ። የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ፣ እንግሊዘኛ እንዲሁም ሂሳብንም ጨምሮ በኦንላይን እያስተማርን እንገኛለን። በሳምንት 5 ቀን ከሰኞ እስከ ዓርብ አማርኛን እንግሊዘኛን ከመሰረቱ ለጀማሪዎች ቀለል ባለ ሁኔታ እየሰጠን እንገኛለን። እናንተም ይህ ቪዲዮ ከእናንተ ጋር እንደደረሰ subscribe በማድረግ እንዲሁም like እና share እያደረጋችሁ መጻፍና ማንበብ ለተቸገሩት እህት ወንድሞቻችን ታዳርሱልኝ ዘንድ ከወዲሁ አሳስባለሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል እንዲሁም በኢሞ፣ በዋትሳፕ፣ በቴሌግራም አሊያም ደግሞ link ኦቻችን በመጠቀም ወደ ኢሞ፣ ወደ ዋትሳፕ እንዲሁም ደግሞ ወደ ቴሌግራም የሚወስዳችሁ link ስላለ እሱን በመጠቀም ገብታችሁ ቀጥታ እኛን ማናገር ትችላላችሁ። ቀለል ባለ ሁኔታ አዲስ ተመዝጋቢዎችን ከመሰረቱ ማንበብና መጻፍ ለማይችሉ እያስተማርን እንገኛለን። ከዚህ በተጨማሪ ደግሞ ማንበብና መጻፍ እየሞከሩ ነገር ግን አቀላጥፎ መጻፍና ማንበብ የተቸገሩትንም ሁሉ በደንብ እንዲጽፉና እንዲያነቡ እንዲሁም ጸሎት ማድረግ እንዲችሉ፣ መጽሐፍ ቅዱስ ማንበብ እንዲችሉ እንዲሁም ቁርአን መቅራትንም ሌሎችንም ጨምሮ በደንብ በተቀላጠፈ ሁኔታ እንደ ማንኛውም advance ተማሪ እንዲሆኑ እያደረግን እንገኛለን። ስለዚህ እናንተም ይህን እድል በመጠቀም እጃችሁ ላይ በሚገኝ ስልክ ብቻ በጣም ቀለል ባለ ነገር አሊያም ደግሞ ኮምፒውተርም ካላችሁ በኮምፒውተራችሁ በየትኛውም የስራ ቦታ ሆናችሁ መማርና ማንበብ መጻፍ ትችላላችሁ። ለቀን አንዳንድ ሰዓት ያክል ቀለል ባለ ሁኔታ እያስተማርን ነው የምንገኘው። ብዙ ተማሪዎች እየተለወጡበት ይገኛሉ። እናንተም ወደዚህ ቻናል በመቀላቀል ራሳችሁን ትለውጡ ዘንድ ከወዲሁ አሳስባለሁ። አሁን ደግሞ ቀጥታ ወደ ትምህርቱ ነው የሚሄደው። ዛሬ ይዤላችሁ የመጣሁት ደግሞ አጫጭር በጣም አስገራሚ የሆኑ ጥቅሶችና በሕይወታችሁ ላይ ትልቅ ለውጥ ልታገኙበት የምትችሉ አስተማሪ ጥቅሶች ናቸው። እነዚህን አስተማሪ ጥቅሶች በማንበብና በመጻፍ እንዲሁም ቴሌግራም group አለ፣ ከዛ ላይ በማስቀመጥ እያንዳንዱን እያረምኩ የምልክላችሁ ይሆናል። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። እንዴት እነዚህን አጫጭር አረፍተ ነገሮችን ማንበብ እንችላለን? እንዴትስ መጻፍ እንችላለን? እንዴትስ ደግሞ ለነገ አስታውሰን ለዘላቂ ትምህርት ይሰጡን ዘንድ እንዴት መረዳት እንችላለን? ለሚሉት ረጋ ብለን የምናይ ነው የሚሆነው። አሁን ቀጥታ ወደ ትምህርቱ እንሄዳለን። ነገር ግን ከትምህርቱ በፊት አንዳንድ አስፈላጊ ጉዳዮች ይኖራሉ። እነሱን አብረን እናያለን። መጀመሪያ አንድን ምንባብ ለማንበብ የሚያስፈልጉ ነጥቦች አሉ። እነሱ የሚያስፈልጉ ነጥቦች ምንድን ናቸው? አንድን ምንባብ ለማንበብ መጀመሪያ መቅደም ያለበት ነገር ፊደላትን ለይቶ ማወቅ አስፈላጊ ነው። በምንባብ ወይም በቃላት ውስጥ ያሉ ፊደላትን ለያይተን ማወቅ መቻል አለብን። ሁለተኛው እነዚህን ፊደላትን ደግሞ በማገጣጠም ቃል መመስረት መቻል አለብን። መጀመሪያ ፊደላትን ካየነ እነዛን ፊደላቶችን በማገጣጠም ቃል እንመሰርታለን። ሶስተኛው ደግሞ ቃላቶችን ደግሞ በማገጣጠም ወደ አረፍተ ነገር እንቀይራቸዋለን። አረፍተ ነገሩን ሙሉ በሙሉ ከመሰረት ነው እና በትክክል ከደረደር ነው ትክክለኛ ትርጉም ያለው ጽሁፍ ይሆናል ማለት ነው። ስለዚህ በዚህ መልክ እናነባለን። ረጋ ብላችሁ ተከተሉኝ። ሙሉ። አሁን እዚህ ጋር ሙሉ ስል ሙ የመ ፊደል ሁለተኛ፣ የለ ፊደል ሁለተኛ። ስለዚህ በምን ነው ያነበብኩት? በፊደል ደረጃ ሙሉ እንጂ ሙሉ ብዬ አንድ ያላነበብኩትም ማለት ነው። ስለዚህ ሙሉ ስል በፊደል ደረጃ እያነበብኩት ነው። ማ ን ነ ት ህ ን በፊደል ደረጃ ቆጥሬ ቃሉን ጨረስኩት ማለት ነው። ስለዚህ ይሄንን ማንነትህን ካልኩኝ አንድ ቃል መሰረትኩ ማለት ነው። ሙሉ ማንነትህን ያልተቀበለህን ያልተቀበለህን
ሰው ሰው ለማሳመን ለማሳመን አትሞክር አትሞክር ለዛሬ ለዛሬ ነው ነው እንጂ እንጂ ለነገ አይሆንህም አይሆንህም።
ሙሉ ማንነትህን ያልተቀበለህን ሰው ለማሳመን
አትሞክር። ለዛሬ ነው እንጂ ለነገ አይሆንህም። ምን ለማለት ነው የተፈለገው? ይህ አረፍተ ነገር የሚያስተላልፈው መልእክት ምንድን ነው? ሙሉ ማንነትህን ያልተቀበለህን ሰው ለማሳመን አትሞክር፣ ለዛሬ ነው እንጂ ለነገ አይሆንህም። ስለዚህ መጀመሪያ ራሱ አምኖበትና የትክክለኛም ይሁን መጥፎ ማንነትህን እስካልተቀበለው ድረስ እሱን ለማሳመን የምናደርጋቸው ጥረቶች አይዋጡለትም፣ መቼም አይዋጡለትም። ምክንያቱም ቀድሞ ራሱ እስካላመነ ድረስ፣ ቀድሞ ራሱ እስካልተቀበለህ ድረስ አሁን ለማሳመን ብትሞክር ጊዜህን ከመውሰድ ወይም ጊዜህን ከማጥፋት ውጪ ምንም አይነት ጥቅም አናገኝም ማለት ነው። ስለዚህ እሱን ለማሳመን መሞከር አስፈላጊ አይደለም። Even እንኳ አሳመን ነው ብለን እንኳ ያንን ሰው ወደኛ ብናመጣው ለዛሬም ብቻ ነው ሊጠቅመን የሚችለው። ምክንያቱም ነገ ጥሎን ይሄዳል። አላመነበትማ፣ አልተቀበለውም። ስለዚህ ሙሉ ማንነትን ያልተቀበለህን ሰው ለማሳመን አትሞክር። የሚጠቅምህ ለዛሬ እንጂ ለነገ ስለማይሆን፣ ስለዚህ እሱን እንደ ማንኛውም ሰው ቅረበው፣ እንደ ማንኛውም ሰው ማድረግ የሚገባህን ነገር አድርግ። ነገር ግን የኔን ማንነት ተቀበል ብለህ ግን አታስገድደው ማለት ነው።
በተመሳሳይ፣ በተመሳሳይ፣ ቀልድ ቀልድ፣ ደጋግመህ ደጋግመህ፣ እንደማትስቅ እንደማትስቅ ሁሉ፣ በተመሳሳይ በተመሳሳይ፣ ችግርም ችግርም፣ በድጋሜ በድጋሜ፣ ማልቀስ ማልቀስ፣ አይገባም አይገባም። በተመሳሳይ ቀልድ ደጋግመህ እንደማትስቅ ሁሉ በተመሳሳይ ችግርም በድጋሜ ማልቀስ አይገባህም። ይህ ማለት ምን ማለት ነው? አንድን ቀልድ ለመጀመሪያ ጊዜ ልንስቅበት እንችላለን። ምናልባት ድጋሜ ከረሳነው በኋላ ለሁለተኛ ጊዜ ልንስቅበት እንችላለን። ነገር ግን ለሶስተኛ እና አራተኛ ጊዜ ስናየው የተለመደ ነገር ነው። ምንም ሊያስቀንና ስሜታችን ሊነካን የሚችል ነገር አይሆንም ማለት ነው። ይህ ማለት አንድን ቀልድ ዛሬ አየነው፣ ነገ አየነው፣ ከነገ በስቲያ ድጋሜ የሚያስቀን ከሆነ እኛ ሞኞች ነን ማለት ነው። እኛ ሞኞች ነን። ምክንያቱም አንድ ነገር sensitive ሊያደርገን የሚችለው መጀመሪያ ያላየነው ወይም ከዚህ በፊት ያልተገበርነው ነገር ከሆነ ሊያስቀን ሊያስገርመን ይችላል። ከዛ ውጭ ግን ደጋግመን የምናየው ነገር ምኑም ሊያስገርም አይችልም። ፀሐይ በየቀኑ ትወጣለች፣ ምኑም አያስገርምም። ምክንያቱም የተለመደ ሆኗል። ውስጡ በጣም ብዙ ሚስጥር ቢኖረውም ሁሉ በየቀኑ ስለምናያት ምንም ሊያስገርመን አይችልም። ልክ እንደዛ ሁሉ ተመሳሳይ ቀልዶች ትናንትም ዛሬም ነገም ካየናቸው የተለመዱ ሆነዋል፣ አያስቁንም ወይም አያስገርሙንም። ልክ እንደዛ ሁሉ በተመሳሳይ ችግር ላይም ትናንትም ዛሬም ደጋግመን የምናለቅስ ከሆነ መፍትሄ የለንም ማለት ነው። አንድን ችግር ዛሬ ካለቀስንበት ነገ መፍትሄ መፈለግ ግዴታ ነው። የነገ መውጫ መስመሩን ካልያዝን ደግሞ እኛ ሰዎች ሳንሆን እንስሳ ነው የምንሆነው። ስለዚህ አንድን ችግር በተመሳሳይ ችግር ላይ ድጋሜ ድጋሜ ማልቀስ ሳይሆን የዛ ችግር ምንድን ነው? ከዛ ችግር የማመልጥበት መፍትሄ ምንድን ነው? በየትኛው መንገድ ብሄድ ያዋጣኛል? በየትኛው መንገድ ብሄድስ ወደ ትክክለኛው መንገድ ይመራኛል የሚለውን ማወቅ መቻል አለብን እንጂ አንድ ችግር በተፈጠረ ቁጥር ያውም በተመሳሳይ ድጋሜ ድጋሜ የምናለቅስ ከሆነ መፍትሄያችን ለቅሶ ብቻ ሆኖ ይቀራል።
በተቀየረብህ በተቀየረብህ ሰው ፈጽሞ ፈጽሞ አትዘን አትዘን።
ምን አልባት አልባት
ማስመሰሉ ማስመሰሉ፣ ከብዶት ከብዶት፣ ወደ እውነተኛ ወደ እውነተኛ፣ ማንነቱ ማንነቱ፣ ተመልሶ ተመልሶ ሊሆን ሊሆን ይችላል።
በተቀየረብህ ሰው ፈጽሞ አትዘን። ምናልባት ማስመሰሉ ከብዶት ወደ እውነተኛ ማንነቱ ተመልሶ ሊሆን ይችላል። ምን ማለት ነው የተፈለገው? ትናንትና የሆነ ሰው ሲቀርበን ባህሪውን በትንሹ ልናቅ እንችላለን። ነገር ግን ነገ ከነገ በስቲያ ከራሱም ይሁን ከሰዎች ተምሮ ራሱን ሊቀይርብን ይችላል። ያን ራሱን የሚቀይረው ደግሞ አንዳንዱ ለመጥፎ ሊሆን ይችላል። ሁሉ ለጥሩ ነው ማለት አይቻልም። አንዳንዱ ለመጥፎ ራሱን ሊቀይርብን ይችላል። ነገር ግን አንዳንዶቹ ደግሞ ራሳቸውን የሚቀይሩት ከትናንት ማንነታቸው፣ መጥፎ ማንነታቸው ተምረው ወደ ጥሩ ማንነታቸው እየተቀየሩ ሊሆን ይችላል። ስለዚህ ወደ ጥሩ ማንነታቸው ሲቀየሩ ደግሞ ባህሪያቸው ይቀየራል። ትናንት ሌላ ባህሪ፣ ዛሬ ሌላ ባህሪ ሊኖራቸው ይችላል። ስለዚህ እነዚህን ደግሞ በአዎንታዊነት መረዳት መቻል አለብን። አሉታዊነት ሳይሆን በአዎንታዊነት በትክክለኛው መንገድ መረዳት ከቻልን ምናልባትም የእነዚህ ሰዎች መንገድ ትክክለኛ መንገድ ለመምጣት እየተንደረደሩ ሊሆን ይችላል። ስለዚህ በእነዚህ ማዘን አይገባንም። መጨረሻውን ስናየው ጥሩ መንገድ ሊሆን ስለሚችል፣ ያ ማለት ሁሉም ነገር ወደ ጥሩ መንገድ እየሄደ ነው ማለት ደግሞ አያስችልም ማለት ነው። ግን በአብዛኛው አንድ ሰው ማንነቱ ከተቀየረብህ ማዘን ሳይሆን ምናልባት ትናንት የነበረው ማንነት መጥፎ ማንነት ሆኖ አሁን ወደ ጥሩ ማንነት እየተቀየረ ነው ብለን መቀበል መቻል አስፈላጊ ነው ማለት ነው። ከመናገርህ በፊት ሁለት ሁለት ነገሮችን አስብ አስብ። ቃላቶችህ ቃላቶችህ በሌሎች አእምሮ አእምሮ ላይ ላይ የስኬት የስኬት ወይም ወይም የውድቀት የውድቀት ዘር ዘር እንደሚዘራ እንደሚዘራ። ከመናገርህ በፊት ሁለት ነገሮችን አስብ። ቃላቶችህ በሌሎች አእምሮ ላይ የስኬት ወይስ የውድቀት ዘር እንደሚዘራ። አየህ፣ ምንድን ነው ማለት የተፈለገው? ከመናገራችን በፊት ለነዛ ለምናወጣቸው ቃላቶች ወይም ለምንናገረው ሰው መጀመሪያ ቀድመን ማሰብ መቻል አለብን። ይህ የምናወጣው ቃል ወይም የምንናገረው ነገር በሰዎች ላይ ምን አይነት ነገር ሊፈጥር ይችላል? ወደ ጥሩ መንገድ ሊመራቸው ይችላል። ትክክለኛ መንገድ ሊያሳያቸው ይችላል። Even እኛ የምንናገረው ነገር እነሱን ሊጎዳቸው ይችላል ወይስ አይችልም? በማንኛውም ሰዓት ለምንናገራቸው ነገሮች የተመረጡ ቃላቶችን ማውጣት በጣም አስፈላጊውና ወሳኙ ነገር ነው። ምክንያቱም ከኛ የሚወጣው ቃል አንድን ሰው ሊሰብር ይችላል። ከኛ የሚወጣው ቃል ደግሞ አንድን ሰው ሊጠግን ይችላል። ስለዚህ የሚሰብረውን ሳይሆን የሚጠግነውን መምረጥ መቻል አለብን። አስቀድመን ስለምንናገራቸው ነገሮች መመርመር መቻል አለብን። ካልመረመርናቸው በዘፈቀደ አውጥተን የምንናገር ከሆነ ያ ሰው በእኛ ቃል ሊጎዳ ይችላል። ስለዚህ መጀመሪያ መናገር የፈለግነውን ነገር ከኛ ከራሳችን ጋር መመካከር ወይም መመርመር መቻል አለብን። መርምረን ይህ ነገር እኮ ለሰው ብናገረው ይጠቅማል ብለን ካሰብን መናገር መቻል አለብን። ከዛ ውጭ ግን እንዳመጣልን ብቻ የምንናገር ከሆነ ያ ቃል ሰዎችን ሊሰብር ይችላል። ያ ቃል ሰዎችን ወዳልሆነ መንገድ ሊወስዳቸው ይችላል። ስለዚህ መጀመሪያ መቅደም ያለበት ምንድን ነው? ለምንናገረው ነገር አስቀድመን መርምረን ለሰዎች ይጠቅማል ያልነውን ነገር apply ማድረግ መቻል አለብን ማለት ነው።
ቤተሰብ፣ ዛሬ ያየናቸው አጫጭር አረፍተ ነገሮችን ቀለል ባለ ሁኔታ እንዲሁም ደግሞ ዝርዝር ሀሳባቸው ምን እንደሚመስል በተቻለ አቅም የገለጽኩላችሁ ይመስለኛል። ከዚህ በተጨማሪ እናንተም ደግሞ ጥያቄ፣ አስተያየት ካላችሁ እንዲሁም እንዲሰራላችሁ የምትፈልጉት ከፊደላት፣ ከቃላት እንዲሁም ደግሞ ረዥም ምንባብ ማንኛውንም ነገር ፍላጎታችሁን comment section ላይ አሳውቁኝ። እያንዳንዱን በእናንተ ፍላጎት መሰረት የምሰራላችሁ ነው የሚሆነው።
ከዚህ በተጨማሪ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባር ቤተሰቦቻችን like እና share እያደረጋችሁ የዘወትር ድጋፋችሁ እንዳይለየኝ። ከዚህ በውስጥ መስመር መማር የምትፈልጉ ካላችሁ ከመሰረቱ ዛሬ እዚህ አረፍተ ነገር ላይ ነንና አረፍተ ነገር ነው ምንማር ማለት አይደለም። ስለዚህ ከመሰረቱ ከፊደላት ጀምራችሁ እስከ ማንኛውም እስከ መጨረሻው የአማርኛ ትምህርት ድረስ እያስተማርን እንገኛለን። የእናንተን ፍላጎት መሰረት ያደረገ ትምህርት እንሰጣለን። ስለዚህ በውስጥ መስመር መማር የምትፈልጉ ካላችሁ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ link ኦቻችን በመጠቀም የምታገኙን ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።